ጤና ይስጥልኝ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ተጀምሯል። በሚኖረንም ቆይታ በአጀንዳነት የያዝነውን ጉዳይ ጨምሮ ሌሎች ዘገባዎችን ወደ እናንተ እናደርሳለን። ሰብለጽጌ ዜናዎቹን እመራለሁ። በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የተመራለትን የኢትዮጵያ የምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ ውይይት አካሂዷል። ኮሚቴው ከሕዝብ ይፋ ውይይት ያገኘውን ግብአትም መነሻ በማድረግ ለምክር ቤቱ የውሳኔ ሀሳብ እንደሚያቀርብ አስታውቋል። ኢብራሂም መሐመድ ተጨማሪ አለው።
የኢፌዴሪ የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011ን ለማሻሻል የወጣ አዋጅን አስመልክቶ የመንግስት የስራ ኃላፊዎች፣ የፖለቲካ ፓርቲ አመራሮች፣ የሙያ ማህበራትና ሌሎች ባለድርሻ አካላት በተገኙበት የህዝብ ይፋ ውይይት አካሂዷል። አዋጁን የማሻሻያ ምክንያቶችንና በተሻሻለው አዋጅ በአዲስ የተካተቱትን አስመልክቶ የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ የውይይት መነሻ ሀሳብ አቅርበዋል። የህዝብ ይፋ ውይይት ተሳታፊዎችም ቢጨመሩና ቢስተካከሉ ያሏቸውን ሀሳቦች አንስተዋል።
እጩዎች 2000 ይጠየቁ የነበሩት ሴት አካል ጉዳተኞች ወደ 1500 ዝቅ ብሏል የሚል አለ። ወይራስ ስለ ወንድ አካል ጉዳተኞች የሚያወራ ነገር ምንም የለም። የአካል ጉዳተኞችን ተሳትፎ ለማረጋገጥ ከፋይናንስ ድጋፍ ጋር ተያይዞ ያሉ ነገሮች በግልጽ በሕጉ መቀመጥ አለባቸው ብለን እናምናለን።
ምርጫ ጣቢያዎች ላይ ቅሬታ ሰሚ በምርጫ ጣቢያ ኃላፊ መደረጉ አግባብነቱ ብዙም አልታየኝም። ምክንያቱም ከምርጫ ክልል በጣም የራቁ ምርጫ ጣቢያዎች አሉና ለስልክም ለምንም accessible ያልሆኑ ምርጫ ጣቢያዎች ቅሬታ ቢኖራቸው በአንድ ግለሰብ እንዲፈታ ማድረግ ቅሬታን ተገቢ ነው የሚል እምነት የለኝም።
የፖለቲካ ፓርቲዎች ሊያገኙት የሚችሉት ድጋፍ መሰረትነት ከአባላት ጋር በሚኖረው ግንኙነት የሚያገኘውን ገቢ መሰረት አድርጎ እንዲንቀሳቀስ መፍቀድና በምርጫውም በፖለቲካውም እንዲሳተፍ ከማበረታታት ይልቅ የሚያሽመደምዱና ሰባብረው የሚያስቀምጡ የሕግ አንቀጾችን ባታስገቡ ጥሩ ይመስለኛል።
የዚህ የብሔራዊ መታወቂያ ይሄ ፋይዳ የተባለው ስናየው የቀበሌ መታወቂያ የሌለው ሕዝብ ያለበት ሀገር ላይ ፋይዳ ከሌለው አይመዘገብም የሚልም መደምደሚያ ላይ እንዳንደርስ ይሄም ሊታይ ይገባል።
የጋዜጠኛው ትልቁ ፈተና መረጃ የማግኘት መብት ወይም access of information ነው። መረጃ የማግኘት መብት ካልተረጋገጠ ፍትሐዊ የሆነ ዲሞክራሲያዊ የሆነ ምርጫን ማድረግ እንደ ሀገር የማይታሰብ ነው። So ይህንንስ በሚመለከት መረጃ የማግኘት መብታችንን በምን አይነት መንገድ ምርጫ ቦርድ አግዞን ማረጋገጥ እንችላለን?
የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ተወያዮች ላነሷቸው ሀሳቦች ማብራሪያ ሰጥተዋል።
በተደጋጋሚ የተነሳው የዚህ የ30% መዋጮ ነው። በትክክል ሊመዘኑበት የሚገባው የአባላቶቻችሁ commitment እንደዚህ አይነት በጣም ዝቅተኛ በሆነ የፓርቲን commitment ለመወጣት በሚችሉበት ደረጃ ማስቀመጡ ፓርቲዎችንም የሚደግፍ የሚያበረታታ በመሆኑ እንደውም የበለጠ ልትበረታቱበት ይገባል ብዬ አምናለሁ። ቅሬታ ሰሚ ተነስቷል። እኔ በጣም እንደው በታላቅ ትህትናና አክብሮት መናገር የምፈልገው ቅድም በመግለጫው ላይ በምርጫ ጣቢያ የሚቋቋሙ የምርጫ አስፈጻሚ ኮሚቴ በስድስተኛው ሀገራዊ ምርጫ ላይ ተሞክሮ ተግባራዊ ማድረግ አልተቻለም። ያልተቻለን ነገር እንዲሁ እንቀጥል ነው ወይ? በተግባር የማይሰራን ነገር እንዲሁ እንቀጥል ወይ የሚለውን ለእናንተ አይምሮ ነው መተው የምፈልገው።
ሰባተኛው የ2018 ሀገር አቀፍና ክልላዊ ምርጫ የተለያዩ ዘመናዊ ቴክኖሎጂዎችንና አሰራሮች ይተገበሩበታል። ምርጫውን ፈጣን፣ ግልጽና ተአማኒ ማድረግ የሚያስችሉ ግብዓቶችም ከውይይቱ ተገኝቷል ብለዋል የቦርዱ ዋና ሰብሳቢ።
የተሰጡትን ግብዓቶች ከተከበረው ቋሚ ኮሚቴ ጋራ በማየት መካተት የሚገባቸውን መስተካከል የሚገባቸውን የቃላት አጠቃቀማችንንም ጭምር ለማየት እንሞክራለን ለማለት እወዳለሁ።
በሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ አዋጁ የቀጣዩን ምርጫ ስኬታማ ማድረግ የሚያስችሉ ግብዓቶች ከሕዝብ ይፋ ውይይቱ መገኘቱን ገልጸዋል።
አሁን ከፊት ለፊታችን ሰባተኛው ዙር የአገር አቀፍና የክልል ምክር ቤቶች ምርጫ ይካሄዳል። ይህን ለማካሄድ ጊዜ የማይሰጡ እንደ ክፍተት ብቻ ሳይሆን እንደ ችግርም የታዩ ጉዳዮችን ለማሻሻል ምርጫ ቦርድ በዚህ ደረጃ የወሰደውን commitment የወሰደውንም ትጋት ማድነቅ ይገባል ይመስለኛል። በአሰራር ሂደት ያሉት ችግሮችን እንዲሁ እያዳፈኑ መቀጠል የማይቻል ነው ሊባል አይችልም፣ የሚቻል ነገር ነው። ነገር ግን ምህዳሩን ከማስፋትም የበለጠ የኢትዮጵያ ሕዝብ የሚያምነው ምርጫ ከማካሄድ አንጻርም ተብሎ የቀረበ ስለሆነ በጣም ሊመሰገን የሚገባው ነው።
የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011ን ለማሻሻል ከህዝብ ይፋ ውይይቱና ሌሎች መድረኮች የተገኙ ግብዓቶችን በማካተት በምክር ቤቱ ሲጸድቅ ወደ ስራ እንደሚገባ ተገልጿል።
በአዲስ አበባ ከተማ አስተዳደር በ2017 በጀት ዓመት 55729 ቤቶች ተገንብተው መተላለፋቸውን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ እየተካሄደ ይገኛል። የአዲሱ ዳዊትን ዘገባ ራሄል ደምሰው እንደሚከተለው ታቀርበዋለች።
በጉባኤው የከተማ አስተዳደሩን የ2017 በጀት ዓመት የስራ አፈጻጸም ሪፖርት ያቀረቡት ከንቲባ አዳነች አቤቤ ነዋሪዎችን ተጠቃሚ የሚያደርጉ በርካታ ሰው ተኮር ተግባራት እየተከናወኑ ነው ብለዋል። በግለሰብና በሪል ስቴት አልሚዎች በሺዎች የሚቆጠሩ ቤቶች መገንባታቸውን የገለጹት ከንቲባዋ በአጠቃላይ በ2017 በጀት ዓመት 55729 ቤቶች ተገንብተው እንደተላለፉ ገልጸዋል።
በትራንስፖርት፣ በጤና መድን፣ በዳቦ አቅርቦት፣ በምገባና ምርት አቅርቦትን በመጨመር ረገድ ከበጀታችን 14 ቢሊዮን ብር በላይ ለከተማችን ነዋሪዎች አቅርቦትን በመጨመር የድጎማ ምርት አቅርቦቶች እንዲቀርቡና አገልግሎቶችን እንዲያገኙ ማድረግ ተችሏል። የቤት ልማትና ማስተላለፍን በሚመለከት በግለሰብ አልሚ 11,260 ቤቶች፣ በሪል ስቴት አልሚዎች 30,507 ቤቶች፣ በህብረተሰብ ተሳትፎ የታደሱና ለዝቅተኛ ገቢ ላላቸው የከተማችን ነዋሪዎች የቀረቡ 8786 ቤቶች፣ በመንግስት የተሰሩ ለልማት ተነሺዎች እንዲቀርቡ የተደረጉ 5176፣ በአጠቃላይ በልዩ ሁኔታ ዝግጁ በማድረግ በበጀት ዓመቱ 55,729 ቤቶች ተገንብተው የቤት አቅርቦትን የመጨመር ስራ ተሰርቷል።
በህገ ወጦች የተያዙ የመንግስት ቤቶችና የጋራ መኖሪያ ቤቶችን በማስለቀቅም ለሚገባቸው የህብረተሰብ ክፍሎች እንደተላለፉም ጠቁመዋል።
ከቤት አስተዳደርና ማስተላለፍ አንጻር በህገወጥ የተያዙ 453 የመንግስት ቤቶችና 212 የጋራ መኖሪያ ቤቶች በድምሩ 665 ቤቶችን በማስለቀቅ ለሚገባቸውና ህጋዊ በሆነ መንገድ ሊተላለፍላቸው ለሚገባ ማስተላለፍ ተችሏል። ከዚህ ቀደም ለጋራ መኖሪያ ቤት ተወስደው ከነበረው የብድር ቦንድ ዕዳ ከ54 ቢሊዮን ብር ውስጥ 22 ቢሊዮን ብር በመክፈል ብድራችንን ወደ 32.7 ቢሊዮን ብር ዝቅ ማድረግ የቻልን ሲሆን ከቤት አቅርቦት አኳያ በርካታ ተስፋ ሰጪ ስራዎች በበጀት ዓመቱ ማስጀመር ችለናል።
በመንገድ ልማት ዘርፍ በበጀት ዓመቱ በከተማው የትራፊክ ፍሰቱን የሚያሳልጡና የመንገድ ደህንነቱን የሚያረጋግጡ የመንገድ ግንባታና ጥገና ስራዎች ተሰርተዋልም ነው ያሉት።
ከተሰሩ የልማት ስራዎች አንጻር 135 ኪሎ ሜትር የተሽከርካሪ መንገድ ደረጃቸው የተሻሻለና አዳዲስ ግንባታዎች የተጨመረላቸው፣ 246 ኪሎ ሜትር አዳዲስ የእግረኛ መንገዶች፣ 141 ኪሎ ሜትር የብስክሌት መንገድ፣ የመሮጫ ትራኮች፣ 53 የተሽከርካሪና የእግረኛ መሸጋገሪያ ድልድዮች፣ 190 ኪሎ ሜትር የጎርፍ ማስወገጃ ስርዓት ዝርጋታና 83 ኪሎ ሜትር የድጋፍ ግንብ ስራዎች በዚሁ በሁለተኛው ዙር ኮሪደር ልማት የተሰሩ ናቸው። ትራንስፖርት ስርዓት ከማሳደግና ከማሳለጥ አንጻር በኮሪደር የለሙ 153 ዘመናዊ የመኪና ማቆሚያዎች በአንድ ጊዜ 35,000 ተሽከርካሪዎችን የማስተናገድ አቅም ያላቸውና 33 ባስና ታክሲ ዘመናዊ ተርሚናሎች በአንድ ጊዜ 1617 ተሽከርካሪዎችን የማስተናገድ አቅም እንዲኖራቸው ማድረግ ተችሏል።
በአጠቃላይ በበጀት ዓመቱ 371 ኪሎ ሜትር የአስፓልት፣ 95.2 ኪሎ ሜትር የኮብል፣ 16.1 ኪሎ ሜትር የጠጠር፣ 107 ኪሎ ሜትር የእግረኛ መንገድ መሰራቱ ተገልጿል።
ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው። በአጀንዳነት ወደምንመለከተው ጉዳይ እናልፋለን። በተጠናቀቀው በጀት ዓመት በየአካባቢያቸው ኢኮኖሚው የሚያመነጨውን ገቢ በአግባቡ በመሰብሰብ ውጤታማ ስራ ማከናወናቸውን በሰሜን ሸዋ ዞን አስተዳደር የእንሳሮ ወረዳና የመንዝ ጌራ ወረዳ ገቢዎች ጽሕፈት ቤቶች ገለጹ። የእንሳሮ ወረዳ በበጀት ዓመቱ የእቅዱን 6 እጥፍ ወደ 789 ሚሊዮን ብር የሰበሰበ ሲሆን መንዝ ጌራ ወረዳ ደግሞ ከ95 ሚሊዮን ብር በላይ ገቢ ሰብስቧል። ባልደረባችን ገንዘብ ታደሰ በየወረዳዎቹ ካሉ ግብር ከፋዮችና የገቢዎች ጽሕፈት ቤቶች ኃላፊዎች ጋር ቆይታ አድርጋ ተከታዩን አዘጋጅታለች።
ግብር የአንድ ሀገር የኢኮኖሚ ምንጭና የሕዝቡም የመልማት ጥያቄዎች ምላሽ እንዲያገኝ የሚደረግበት መንገድ እንደሆነ ይታወቃል። ይህም በመሆኑ በሰሜን ሸዋ ዞን የሚገኙት የመንዝ ጌራ ምድር ወረዳና እንሳሮ ወረዳ ገቢዎች ጽሕፈት ቤቶች ግብር ከፋዮች ግብርን አምነውበት እንዲከፍሉ እየሰሩ ይገኛሉ። ግብር ከፋዮችም ግብርን አምነውበት እየከፈሉ እንደሚገኙም ያረጋግጣሉ።
ሐምሌ 1 ጀምሮ የሐመር ውሃ ግብር ከፋዮች ግብር እንደሚከፍሉ ይታወቃል። የመጀመሪያ ከፋይ ሆኜ ከፍያለሁ። ግብሩንም ስከፍል ተገድጄ ተወቅሼ ሳይሆን ግብሩን መክፈሌን በራሴ አምኔ ነው።
ያው የተሰማራሁበት የንግድ ዘርፍ የኮንስትራክሽን material ጅምላ ንግድ ነው። ገቢም ሳድርግ በደረሰኝ ነው፣ ወጪም ሳድርግ በደረሰኝ ነው። ስለዚህ ገቢና ወጪን balance በማድረግ በደረሰኝ በሂሳብ መዝገብ በማስያዝ፣ ሂሳብ አዋቂ በማስያዝ እስከ ጥቅምት 30 ደረጃ ሌተዋ በሚከበርበት ጊዜ እያሳወቅኩ ግብሬን በትክክለኛው መንገድ እየከፈልኩበት ያለሁበት መንገድ ነው ያለው። የቫት ገቢንም እያስገባሁና ተጠቃሚ እየሆንኩ ነው ያለሁት ማለት ነው።
የግብር ገቢውን ለመሰብሰብ የገቢ ሰብሳቢ መስሪያ ቤቱ ሰራተኞች ክትትልና ድጋፍ እያደረጉ እንደሚገኙ የሚናገሩት ግብር ከፋዮቹ ሁሉም ግብር ከፋይ ግብሩን በወቅቱ እንዲከፍል መልእክትም አስተላልፈዋል።
ደረሰኛችንን በየወሩ check ያደርጋል። በትክክል ተቆርጧል፣ በትክክል አልተቆረጠም፣ ተቀናሽ ሂሳብ አለ ወይ የለም ወይ የሚለውን ነገር ሂሳባችንን በትክክል የቆረጥነውን በየወሩ check ያደርጋል። ከዛ በኋላ በ system የምንከፍለውን በ system እንድንከፍል ያው እየረዱን ያሉበት ሁኔታ ነው ያለው። ባንክ ከፍለን በ system ይቆረጥልናል ማለት ነው።
ግብር መክፈል ለሀገራዊ ጠቀሜታ አለው። ጠቀሜታው ምንድነው? ግብር ተከፋዮች ተቀብሎ መንግስት የተለያዩ መሰረተ ልማቶችን ነው የሚሰራው። ከዚህ ከመሰረተ ልማት ተጠቃሚውም አንዱ ራሴ ነኝ። ገበሬ አርሶ ከሚያርሰው ላይ ግብር ይከፍላል። መንግስት ሰራተኛ ከሚከፈለው ላይ መንግስት ሰራተኛ ግብር ይከፍላል። ስለዚህ በሀገራችን ግብር የማይከፍል ዜጋ የለም። ግብር መከፈል እንዳለበት ለሁሉም ዜጎች ይህንን መልእክት አስተላልፋለሁ።
በወረዳዎቹ በተሰራ ጠንካራ የቅንጅት ስራ ሀብትን መለየትና ወደ ገቢ መቀየር በበጀት ዓመቱ ከእቅድ በላይ እንዲሰበሰቡ እንዳስቻላቸውም ተገልጿል።
አጠቃላይ እንግዲህ በወረዳችን ካለው የግብር አሰባሰብ ሂደት አኳያ በዋናነት በዚህ ዓመት ጥቅል በወረዳ ደረጃ እንሰበስባለን ብለን እቅድ የያዝነው 110,268,672 ነው። በአመት ውስጥ almost ማለት ይቻላል የእቅዳችንን 6 እጥፍ ገቢ ሰብስበናል። ወደ 789,403,978 ብር ገቢ ሰብስበናል። በዚህም ረገድ በተለይ ናሽናል ሲመንት ፋክተሪ ከግል ድርጅት፣ ከክራይ ተከራይ እና ከንግድ ትርፍ በሰፊው የሰበሰብንበት ሁኔታ አለ። በዚህ ዓመት ወረዳችን ላይ ምንም አይነት የጥሬ ገንዘብ እጥረት እንዳይኖር እና ሕዝባችን በሚፈልገው ልክ የከተማ መሰረተ ልማት ስራዎች እንዳይቋረጡ፣ ትምህርት ቤቶች የተጀመሩ ትምህርት ቤቶች እንዳይቋረጡ አልሞ በመስራት በዚህ ዓመት በርካታ ስራዎችን ሰርተናል።
አጠቃላይ በበጀት ዓመቱ እስከ ሰኔ 30 ድረስ የሰበሰብነው ገቢ 95,951,729 ብር ነው። አፈጻጸሙ ከዓመቱ አንጻር 118.18% ላይ ነው ያለነው። ለዚህ አፈጻጸም ከደረጃ ሐመሩ ሐ ግብር ከፋዮች ጀምሮ ደረጃ ለ፣ ደረጃ ሀ እና የግል ድርጅት ተቀጣሪ ሰራተኞች የስራ ግብር በየጊዜው የከፈሉበት ሁኔታ እንዳለ የሚያመላክት ነገር ነው ያለው። ከግል ድርጅት ተቀጣሪ ሰራተኛ ስራ ግብር አሰባሰብ አንጻር ገቢያቸውን አሳውቀው እንዲከፍሉ የተደረገበት ሁኔታ ነው ያለው። ሌሎች የአጋርና ባለድርሻ አካላትን እገዛ የሚጠይቁ በተለይ ከሮያሊቲ ገቢ አሰባሰብ አንጻር ማንኛውም የሚንቀሳቀስ የማዕድን ውጤትና የደን ሽያጭ ዘርፉ ላይ የሚገኙ ገቢዎችን ሮያሊቲ ገቢ ተከፍሎ እንዲሄድ የተደረገበት ሂደት እና ያለው። በገቢ ተቋሙ በበጀት ዓመቱ ከእቅድ በላይ በመሰብሰባችን በርካታ የሆኑ የልማትና የመልካም አስተዳደር ጥያቄዎችን፣ ማህበረሰብ ጥያቄ የሆኑ ጥያቄዎችን ለመመለስ የቻልንበት በጀት ዓመት ነው ብለን ነው የምንወስደው።
የደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 ጀምሮ፣ ለና ሀሌታ ውሃ ደግሞ እስከ ጥቅምት 30 ግብራቸውን በወቅቱ እንዲከፍሉም ጥሪ ቀርቧል።
የደብረ ብርሃን ከተማ ገቢዎች መምሪያ በተጠናቀቀው የ2017 በጀት ከ2016 ተመሳሳይ በጀት ዓመት ጋር ሲነጻጸር ከ300 ሚሊዮን ብር በላይ ብልጫ ያለው ገቢ መሰብሰቡን ገለጸ። መምሪያው ጥንካሬዎችን በማስቀጠል ክፍተቶችን በመሙላት በያዝነው በጀት ዓመት የተሻለ ገቢ ለመሰብሰብ እየሰራ መሆኑንም ገልጿል። ፋንታነሽ መሐመድ ዝርዝር አላት።
ሚስጥረ በቀለ ይባላሉ። የደብረ ብርሃን ከተማ ምስጉን ግብር ከፋይ ናቸው።
ግብርን በጊዜ በመክፈልሽ round ይዞራሉ፣ እነሱ ይጎበኛሉ፣ ቤት ለቤት ያያሉ፣ የከፈለ ያልከፈለ በሚያጣሩበት ጊዜ አንደኛ አትሸማቀቂም፣ አትለማመጭም፣ የሰው ፊት አታይም፣ confidence ይኖርሻል። ሌላ በስራሽ አጋጣሚ ጨረታዎች ቢመጡ ቅድሚያ ሰተሽ ትጨርሻለሽ። ንግድ ፈቃድሽ ለሆነ ነገር ቢፈልግ ቅድሚያ ሰተሽ የምትፈልጊውን ነገር ታገኛለሽ። ስለዚህ ለማንኛውም ነገር ሙሉ ያደርግሻል።
የተጣለባቸውን ግብር በወቅቱ በመክፈል ለነጋዴው ማህበረሰብ አርአያም ናቸው። ግብር በመክፈሌ ነጻነት ይሰማኛል የሚሉት ግብር ከፋዩዋ ግብር መክፈል የዜግነት ግዴታዬ ነው ብለዋል።
ግብር መክፈል ሀገራዊ ግዴታ መሆኑን ግንዛቤ ያለኝ እስካሁን ባለኝ የግብር ከፋይ የመክፈል ሂደት ውስጥ ባለ አረንጓዴ ሰርተፍኬት ግብር ከፋይ ነኝ። ግብር መክፈል ግዴታ ነው። ግዴታሽን ካልተወጣሽ መብትሽን መጠየቅ አትችይም። መጀመሪያ ግዴታ ነው የሚቀድመውና ግብር መክፈል ደግሞ የውዴታ ግዴታ ነው። ግዴታን ብቻ ሳይሆን የውዴታ ግዴታ ነውና ግብራችንን ቀድመን መክፈል አለብን። ከዛ ባሻገር አንድ ዓመት ሙሉ የነገድንበትን ከዚህ በኋላ ይሄ ብር የኔ አይደለም፣ እስከ ሐምሌ 30 ብቆይም ሐምሌ 1 ብከፍልም የኔ ብር አይደለም ያ ብር። ስለዚህ ሐምሌ 1 ጀምሮ መከፈል እንዳለበት አውቃለሁ። ስለዚህ ከሐምሌ 1 ጀምሮ ወደ ግብር መክፈያ ጣቢያ በመሄድ እከፍላለሁ።
የእምዬ ምኒልክ ክፍለ ከተማ ገቢዎች ጽሕፈት ቤት ኃላፊ አቶ ዘሪሁን ጌታቸው በተጠናቀቀው የ2017 በጀት ዓመት ከ246 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን ተናግረዋል።
በዚህ በ2017 ዓ.ም. በጥቅሉ እንደ ክፍለ ከተማ ገቢ እንሰበስባለን ተብሎ በእቅድ ተይዞ የነበረው 448,439,559 ብር ነው ለመሰብሰብ ታቅዶ የነበረው። እስከ ሰኔ 30 ድረስ ጥቅል የሆነ የሚቀሩ የሚደማመሩ ነገሮች ቢቀሩም ወደ 246.1 ሚሊዮን ብር አካባቢ በጥቅል ለመሰብሰብ ተሞክሯል።
የደብረ ብርሃን ከተማ ገቢዎች መምሪያ በ2017 የበጀት ዓመት 2.4 ቢሊዮን ብር ገቢ ለመሰብሰብ አቅዶ በበጀት ዓመቱ ማጠናቀቂያ 65% ያክሉን መሰብሰብ መቻሉን የመምሪያው ኃላፊ አበባየው ሞገስ ለአሚኮ ተናግረዋል።
በመደበኛ ገቢ ወደ 1.3 ቢሊዮን ብር አካባቢ እንሰበስባለን ብለን እቅድ አቅደን ወደ ስራ ገብተናል። ከመደበኛው አንጻር ወደ 1.2 ቢሊዮን ብር በመሰብሰብ ወደ 93% አካባቢ የእቅዱን የሰበሰብንበት ሁኔታ ነው ያለው። ከአገልግሎት ገቢ አንጻር እንደዚሁ ወደ 1.1 ቢሊዮን ብር ለመሰብሰብ አቅደን ወደ 376 ሚሊዮን ብር ነው የሰበሰብነው። ወደ 32.69% የሰበሰብንበት ሁኔታ ነው ያለው። በአጠቃላይ እንግዲህ ወደ የእቅዱን ወደ 1.6 ቢሊዮን ብር አካባቢ ሰብስበን ወደ 65.27% ነው የደረሰው በዚህ ዓመት ማለት ነው።
የተሰበሰበው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከ300 ሚሊዮን ብር በላይ ብልጫ ያለው ገቢ መሰብሰቡን ነው ኃላፊው የተናገሩት። ከእቅድ አንጻር አፈጻጸሙ እምብዛም ነው ያሉት ኃላፊው ምክንያት ያሉትንም አስቀምጠዋል።
የዛን ያህል ደግሞ ክፍተት የታየባቸው ቦታዎች አሉ። ለምሳሌ ከደረሰኝ መስጠት ጋር ተያይዞ የቫት እና TOT ስንሰበስብ እዛ አካባቢ ላይ በተፈለገው ልክ ያለመሰብሰብ ሁኔታዎች አሉ። ወደ 53% አካባቢ የሚሆነው ነው የተሰበሰበው። እዚያ አካባቢ ላይ ያለው ምንድነው? በግብር ከፋውና ግብር ከፋውም ደረሰኝ በወቅቱ ያለመስጠት፣ ለሸማቹ ያለመስጠት ሁኔታዎች ይታያሉ።
የገቢዎች መምሪያ ለተገልጋዩ ማህበረሰብ የዘመነ አገልግሎት በመስጠት የተሻለ ግብር ለመሰብሰብ በቀጣይ ትኩረት አድርጎ እንደሚሰራ ከመምሪያው የተገኘው መረጃ አመላክቷል።
ለሀገራዊ መግባባት፣ ለአብሮነት
የሽምግልና ሂደት ከጥፋት ያድናል።
በነጠላ በብቸኝነት ለውጥ ሲመጣም አይታይም።
ሰውኛ ባህሪውን በሚያስቀጥል መንገድ ስለሆነ ዲሞክራሲያዊ ሂደት በሽምግልና ሂደት ውስጥ እናያለን ማለት ነው።
ወደ ሀገራዊ አንድነት እንዲመጣ የማድረግ ክፍተቶች አሉ።
የሀገራችን ጌጥ ነው፣ መኩሪያችን ነው።
ምንስ ተስፋ ተጥሎበታል?
የህዝቦችን አብሮነት ለማስቀጠል ትልቅ መሳሪያ ሆኖ ሲጠቅምና ሲያገለግል እንደነበረ እናያለን።
ያለፍንባቸውን ጊዜያት ማንሳት ይቻላል።
የነበሩንን የዳበሩ እሴቶቻችንን እንድናስቀጥል እድል ይሰጣል ማለት ነው።
በዚህ አይነት ድጋፍና መተባበር ከተሰራ
የህዝቦች አንድነትን ማጠናከር፣ በአገራቸው በአካባቢያቸው ላይ ያላቸውን ተስፋ መጨመር ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ስናደርስ የቆየነው የዕለቱ ዜናችን እዚህ ላይ ተጠናቋል። ስለ አብሮነታችሁ እናመሰግናለን። ሰላም።